ካናዳ ውስጥ የሚኖር የአንድ ታዳጊ የቀን ውሎ ምን ይመስላል? ወፍ energy ዛሬ እግዚአብሔር ካሜራውን ሳነሳው ነው ራሱ ትንሽ ፈገግ ያልኩት። በጣም ደክሞኛል፣ እርቦኛል። በራሴ ደግሞ አልጨክንም። አሁን ብራችንን መሽረጥ አድርገን ቁርሳችንን እንበላለን። ቁርስ አለ፣ ምሳ ሰዓት already ደርሷል። ወደ ስራ እየሄድኩ ነው። አዎ፣ ስራ ለስራ ለቁርስ ራሱ ሰዓት ያለኝ አይመስለኝ። እንኳን check ላድርግ ስንት ሰዓት እንደሆነ። 30 ደቂቃ ነው ያለኝ። እስኪ በ30 ደቂቃ ውስጥ የሚደርስ ነገር ካለ እሱን እንበላለን። ወደ ስራ እንሄዳለን። ስራ ልክ እንደገባው የተወሰነች ደቂቃ ካለች payment ደርሶብኛል የ editor ኦቼ ምናምን፣ so እነሱን ከፈል ከፈል አደርጋለሁ። I think የሶስት ሰው payment ነው የደረሰብኝ። So የሶስቱን ጨራርሳለሁ። Then ወደ ስራ። ስራም ትንሽ vlog ለማድረግ ሞክራለሁ ከቻልኩ፣ ካልሆነ ስወጣ ማሳያችሁ ይሆናል ቀኔም እንደሚመስል ማለት ነው። ቺቪ ሁሌ ነው የምታስደስተኝ። በስመ አብ፣ በቃ እየመጣሁ ሁሌ ይሄንን ቦታ ብቻ እየቀረጽኩት የምመለስ ራሱ ውስጤ ነው። እንሻገራለን ዝም ብለን። እዚች ቤት እንግባና check እናድርግ። ምንም rice ነገር ምናምን ከሌላቸው ይብራብኝ። Just sandwiches፣ ሸዋርማ ምናምን ካለ check እናድርግ። Hi there. Sorry? Yeah, just for
Will be like 10 minutes.
How long is it gonna take in general, the food and stuff?
10
10 minutes, yeah.
Can I get a name, man?
Avidan. Avidan.
A V I D D A N.
A N. Yeah. ቦታ የሚባል የለም። Hi, I'm looking for a spot.
Yeah, you can wait at the door. Someone will be right with you. Yeah, we're There's no
He told me to come in. That's why.
Thanks.
እኔ ደስ አይለኝም ሰው rude ሲሆን፣ ባልበላ ቢቀርብኝ ይሻለኛል። ኧረ ሙዴን ጦለቡት። So we'll find another place. ስራ ጀምረናል እንግዲህ፣ ገብቻለሁ ወደ ስራ። So ከዚህ በኋላ 5 ሰዓት shift ነው ማለት ነው። Then ጨርሼ ደግሞ ወደ ሌላ ስራ እገባለሁ። So ይመቻችሁ። Usually በዚህ ሰዓት ባዶ ነው፣ ሰው አይኖርም። So I just keep standing ብለን እንጠብቃለን። ሰው የሆነ ሰዓት አንዴ busy ይሆናል። ከዛም በኋላ እንወጣለን። መጀመሪያ እንደዚህ ስራ ስጀምር አካባቢ የመጀመሪያ በ first few hours ሲኦል ነው የሚሆንብኝ። የቀደሟ ሴትዮ እስካሁን ሙዴን ጦልበዋለች። በስማ እኔ በጣም ነው የምጠላው ሰው disrespect ሲያደርገኝ። እግዚአብሔር እስካሁን እየከነከነኝ ነው። ምን አባቷ። አይ ግን normal ያጋጥማል። አረፌ በሰላም ቁርሴን በልቼ የምወጣበትን ረበሸች። ያጋጥማል። በቃ የሆነ ነገር ውስጧ የሆነ የተረበሸ ነገር አለ ብሎ ማለፍ ነው። Hi there.
Could I have a veggie burger?
Is it for here or to go?
Cheeseburger. To go.
The veggie cheese, right?
Yeah.
Would you like to make the patty crispy or regular?
Let's make it crispy.
And a combo or just a burger?
I'll go with the combo with onion rings.
Onion rings? Regular or large?
Yeah, don't give me the drink. Just give me the onion rings.
Onion rings.
So you say crisoy or is it crispy?
Oh, I misspelled it.
Okay.
Crispy. They would have understood it though. That's fine.
No, I was just wasn't sure.
No problem. That's it.
Okay, lettuce, Tomatoes, onion.
ሲያዙ እዚህ ጋር ወስደን ቁጭ እናደርግላቸዋለን። እዚህ ጋር ከዛም prepare ይደረጋል ማለት ነው። እኔ እዚህ ከ screen ኤ ጋር ነው ሙሉ በቃ screen ኤን እየነካካው እዛን ወደዛ ይሄዳሉ። Order ኡ እዛ ጋር ይሰራል ማለት ነው። So ስራ ጨርሼ አሁን ወጣው። እየዘነበ ነው። አሁን ልበላ ነበረ ምግቤ፣ ጠዋት ልበላ ነው ያልኳችሁ፣ እስካሁን አልበላሁም። Apple juice ብቻ የሆነ bottle ኡን እሱን ብቻ ነው የጠጣሁት። ጨጓራ የለም። አሁን ከሰዓት 11 ሰዓት ነው። አሁን እበላለሁ የሆነ ቦታ ፈልጌ ጥላ የሆነ ቦታ ወይ ደግሞ train ውስጥ እየበላሁ እመለሳለሁ። So guys፣ አሁን ደግሞ ልብሴን ቀያይሬ ከስራ መልስ ወደ Starbucks እንሂድ ተባብለን እየሄድን ነው ወደዛ። So እዛ ትንሽ ዝም ብዬ script ለመጻፍ ሞክራለሁ ለዩቲዩብ ቪዲዮ፣ ግን still chill አደርጋለሁ። Chill ለማድረግ ነው እየሄድኩ ያለሁት። Chill አድርገን እዛ ማታ ወደ 3 ሰዓት አካባቢ ምናምን እመለሳለሁ ብዬ አስባለሁ። ያኔ ወይ ጨርሰዋለሁ። Apart from that ዛሬ ብዙ የምሰራው ነገር የለም። ደክሞኛል በጣም ከመጠን በላይ። ትናንትና 9 hour shift ነው የሰራሁት። ዛሬ 5 hour shift። ከዛ በቃ ዛሬ እረፍት ነው። ከዛ ነገም ደግሞ 9 hour shift ነው ምናምን ነገር ነው። So እረፍት ያስፈልገኛል። Chill አረግና ከነሱ ጋር ለጥላለሁ ገብቼ። ለነገ it's a big day። ነገ በጣም ብዙ ስራ አለኝ። ለሱ መዘጋጀት አለብኝ። ራሴን አዘገጃጃለሁ ማለት ነው። እዛ ስንደርስ ደግሞ ቀጥልላችኋለሁ ማለት ነው። So ቦታው ጠፍቶብኝ ማለት ነው። አምስቴ ነው ምናምን ያመላለስኳቸው እና የሌለ ተበሳጭቶብኝ ወደዚህ አንዴ እንሄዳለን፣ ከዛ ወደዚህ እንመለሳለን። Exact እችኛዋ spot ትመቸኛለች፣ የሆነ ቁጭ ምናምን በደንብ ቦታ ስላላት። እቺን ፍለጋ እንግዲህ ዙሪያ ጥምጥም አፈር በላንላችኋል። እንግዲህ now we're here። ምንም ሰራ አይመስለኝም፣ ግን እውነት ቁጭ ብዬ በቃ chill አድርጌ መመለስ ነው የምፈልገው። Thank you, boss። በቃ ቁጭ ብያለሁ። ቻው። ቁጭ የት አለ? ሁሉም አለው መሰለኝ። አይመችሽም እባክሽ እንደዚህ አይነት ነገር። እኔ ተመችቶኛል። እኔ የሚመቸኝ ነገር ግን አይመችም ማለት ማርያም።
ይሄ በትኩሱ አለ ይሄ ነገር።
እ?
ይሄ ነገር በትኩሱ አለ።
ማቻ።
በትኩሱ ነው የማይነው። ይሄ ይጣፍጣል። አንተ ነው ግን ስማ።
ምን ስማ፣ charger ኡን straw ውስጥ ሊከንቱ ይታከል።
የላቸውም እኮ ሁላቸው የላቸው።
ኧረ ጨዋታ! እኔ አምስት ያመላልሳችኋለሁ፣ እናንተ እዚህ straw ላይ ቻርጀር ለመሰካት ታገላለህ። ጸዴ ነዋ፣
Large ባደርገው እንዴት ጥሩ ነበር።
አሪፍ ነዋ።
ስማ ብጠጣ ደግሞ
Oats ምናምን እኮ ነው። Oats አለው፣ matcha አለው፣ ከዛ strawberry።
ብለህ ጠጣ።
ቺኖን ቀን በቀን ጧጧ ብታደርጊባት እ? ለጤና ሳይሆን ለኪስ አሪፍ።
ኧረ እባክህ።
መንፈሴ እድስ ብሎ manifest አድርጊ። እንግዲህ አንድ ቀኑ ብቻ በደንብ ቀኔን አያሳያችሁም ብዬ ስላሰብኩ ሁለተኛ ቀኔን vlog ለማድረግ አስቤያለሁ። Truly ቀኔ እንደሚመስል ለማሳየት የጠዋቱን አልቀረጽኩትም። ጠዋት ምንድን ነው ያደረኩት? Facebook ad ለራሴ run ማድረግ ጀመርኩ። የፌስቡክ ማስታወቂያ ማለት ነው። እሱን ድጋሜ ጀመርኩ። ባለፈው test አደርጋለሁ ምናምን ብዬ ቪዲዮ ሰርቼ ነበር በ150 ዶላር ምናምን። So አሁን test ኡ ካለቀ በጣም ቆይቷል። So ዛሬ ነገ ዛሬ ነገ እያልኩ አልጀመርኩትም ነበር እስካሁን። ዛሬ ግን officially ያስጀምራለሁ። እሱን ነበር ሳደርግ የነበረው ጠዋት። መጣ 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 truly ወደ ስራ እየሄድኩ ነው። እስከ ሌሊቱ 8 ሰዓት ነው የምሰራው ዛሬ።
Please stand clear of the doors.
እስከ 8 ሰዓት ነው የምሰራው። ራሴን ለማጠንከር እየሞከርኩ ነው። ከዛ በፊት ግን የሆነ ቦታ ቁጭ ብዬ የ thumbnail ፎቶ መነሳት አለብኝ። ለ thumbnail designer የምልክለት እሱ እነሳለሁ ስራ ከመግባቴ በፊት።
Next station.
ከዛን ሌላ ፊልም የሚደረግ ቪዲዮ አለ። አሁን 2 ሰዓት ይቀረኛል ስራ ከመግባቴ በፊት፣ እሱ እናደርጋለን። እንግዲህ ስራ ነው። አሁን አንድ 5 ዓመት እንደዚህ ተጠግረን የሆነ ሰዓት ላይ pay off ያደርጋል በሚለው ማለት ነው። Guys, ስራ ቦታ አካባቢ ደርሻለሁ። አንድ ሰዓት ነው የቀረኝ። እስከዛ ድረስ የቪዲዮን ርዕስ ልመልስላችሁ። ካናዳ ውስጥ cashier ኦች ወይም እንደዚህ አይነት ስራ ውስጥ ያሉ፣ እንደዚህ አይነት field ውስጥ ያሉ አስተናጋጆች ሊሆኑ ይችላሉ፣ cashier ኦች፣ minimum wage እየሰሩ ያሉ ሰዎች ስንት ይከፈላቸዋል የሚለውን ጥያቄ ልመልስላችሁ። Minimum wage ካናዳ ውስጥ ኦንታሪዮ ውስጥ እኔ እስከማውቀው ድረስ 17 ዶላር ከ20 ሳንቲም አካባቢ ነው። 17 የአሜሪካ ዶላር ሳይሆን 17 የካናዳ ዶላር፣ which is 115 የኢትዮጵያ ብር ነው። አንድ የካናዳ ዶላር 115 የኢትዮጵያ ብር ነው። እና ሁለት አይነት አሰራር አለ እዚህ። ከመለፍለፌ በፊት እሱን ላስረዳችሁ። የ cash ስራ የሚባል አለ። ከዛም በኋላ የ SIN ስራ የሚባል አለ። Social insurance number ተጠቅማችሁ የምትሰሩት። የ cash ስራ የሚባለው ምንድን ነው? በህገ ወጥ፣ ያው መንግስት ያውቀዋል እየሰራችሁት እንደሆነ፣ ነገር ግን በህገ ወጥ መንገድ ነው፣ cash ነው የሚከፈላችሁ። እሱ በጣም ሰውን እየበዘበዙ በ10 ዶላር የሚያሰሩ ሰዎች አሉ በሰዓት፣ በ12ም በ13 የሚያሰሩ ሰዎች አሉ። ብቻ ከ minimum wage በታች ነው የሚከፍሉት። መንግስት ካስቀመጠላቸው እንትን አለ አይደለ limit በታች ነው ሰው የሚከፍሉት። ለዛ ነው cash የሚከፍሉት። ያ ሰው እነሱ ጋር እንደተቀጠረ አይቆጠርም ማለት ነው። መንግስት አያውቀውም ያንን ተቀጣሪ። በ SIN ሲሆን ግን፣ በ social insurance number ኣችሁ ሲሆን ግን minimum wage 17 ዶላር ከ20 ሳንቲም። ያንን breakdown ላድርግላችሁ። ለምሳሌ በብዛት አሁን ካናዳ ውስጥ job market ኡ በጣም በጣም ምስቅልቅሉ ስለወጣ በሳምንት ከ21 ሰዓት በላይ ማግኘት በጣም ከባድ ነው። አንድ employer በሳምንት 21 ሰዓት ብቻ ነው የሚያሰራችሁ ማለት ነው። አብዛኛው ትልልቅ የሚባሉ ድርጅቶች፣ እነዚህ minimum wage የሚከፍሉ ድርጅቶች በሳምንት 21 ሰዓት ብቻ ነው የሚያሰሯችሁ። So let's do the maths። Plus tax አለ። Tax ሲቆረጥ 17 ዶላሩ 15 ዶላር ይሆናል። Tax ሲቆረጥባት ከዛ 15 ብለን እንስራውና so አንድ ሰው part time ነው የሚሰራው እንበል፣ በሳምንት 21 ሰዓት፣ በሳምንት ስንት ይሰራል ያ ሰው? በ15 ዶላር በ minimum wage ስናስበው so በሳምንት 315 ዶላር ነው፣ which is በየሁለት ሳምንቱ ነው payment የሚሰጣችሁ። በየሁለት ሳምንቱ አንድ ሰው 21 ሰዓት የሚሰራ ሰው በሳምንት 630 ዶላር ይሰራል ማለት ነው። በወር ስታባዙት በወር 260 ዶላር ይሰራል ማለት ነው ከ tax በኋላ። ይህም part time እየሰራ ሳምንት 21 ሰዓት ማለት በጣም በጣም ትንሽ፣ በሳምንት 3 ቀን 7 ሰዓት ስትሰሩ ማለት ነው። በጣም ትንሽ amount ነው። ግን የስራ market ኡ ጥሩ ስላልሆነ አብዛኛው ሰው የስራ እድል እያገኘ አይደለም፣ ረጃጅም ሰዓታትን ማለት ነው። ነገር ግን ብዙ ሰዎች ሁለት ስራ እየሰሩ፣ ሶስት ስራ አብረው manage እያደረጉ ያመጡታል ገንዘቡ። የት እንደሚያመጡት አትጠይቁኝ፣ ያመጡታል ገንዘቡን አላውቅም። Plus Uber የሚሰሩ ሰዎች አሉ። Uber የሚሰሩ ሰዎች ጋር ደግሞ አንድ ቀን እስኪ፣ በጣም ብዙ comment ኦች እያየሁ ነው። አንድ Uber የሚሰራ ሰው ፈልግና ከእነሱ ጋር ደግሞ on a daily basis ስንት እንደሚሰሩ ለማጣራት ሞክራለሁ። ወደ cashier ነቱ ስመጣ ግን የኔን income እየነገርኳችሁ አይደለም፣ disclose አላረኩትም፣ የምሰራውን ሰዓት ስላልነገርኳችሁ የካናዳን job market ነው እየነገርኳችሁ ያለሁት። So ስታዩት በወር 1200 ዶላር ብዙ ሊመስል ይችላል ከኢትዮጵያ living standard አንጻር ማለት ነው። ግን ከዚህ ሀገር ከቶሮንቶ አንጻር ስታዩት especially ማለት ነው፣ አንድ መኝታ ቤት ለመከራየት በጣም ወጥታችሁ ከሀገር ቂጥ ከከተማ ውጭ ዳር ላይ 800 ዶላር ነው አንድ መኝታ ቤት rent ለማድረግ። በወር ለምግብ ስንት ታወጣላችሁ? 300 ዶላር minimum ታወጣላችሁ ራሳችሁ ቤት cook የምታደርጉ ከሆነ። Plus በጣም ብዙ ወጪዎች አሉ፣ ንጽህና መጠበቂያ አለ። እሱ እሱ ሲደማመር ሰው ለዛ ነው survive ማድረግ ማይችለው። ሰው complain የሚያደርገው ለዛ ነው። Plus የስራ market ኡ ትንሽ ጥሩ ስላልሆነ ነው አሁን ማለት ነው። On the side ግን on the side የራሳችሁ ነገር እየሰራችሁ እሱን ፈንድ ለማድረግ part time ስራ መጀመር ግን በጣም most wonderful thing፣ የሆነ ቅልል ይላችኋል የሆነ ነገር ከጀርባችሁ ላይ። አሁን ለምሳሌ እኔ client የሆነ ገንዘብ ካዘገየብኝ ማለት ነው፣ አንድ client የሆነ ገንዘብ ሳይከፍለኝ ካዘገየብኝ part time ስራ አለ ፈንድ የሚያደርግ። ከ part time ስራ 70% ኡ savings account ውስጥ ስለሚገባ ከዛ መክፈል እችላለሁ ማለት ነው። አሁን ለምሳሌ የ YouTube editor ኦች payment ሊደርስ ይችላል፣ የ social media manager payment ሊደርስ ይችላል። So part time ስራ ሲኖራችሁ at least ትንሽ stability ውን ታገኙታላችሁ። እንግዲህ በደንብ breakdown ያደረኩላችሁ ይመስለኛል። እና የረሳሁት ነገር ወደ cash ኡ ሳልመጣ፣ የ cash ስራ ሲሆን ደግሞ አሁን ለምሳሌ ሀበሻ ሬስቶራንቶች በብዛት employee ዋቸውን cash ነው የሚከፍሉት። ለምንድን ነው ይሄ የሆነው? ለ employee ዎቹ more ሰዓት ለመስጠት plus ደግሞ ሬስቶራንቱም እንዳይጎዳ ማለት ነው። ተቀጣሪዎቹ በጣም ብዙ ሰዓታት ይሰራሉ። በሳምንት 6 ቀን ከፈለጉ በሳምንት 7 ቀን የሚፈልጉትን ያክል ይሰራሉ። ነገር ግን cash ነው የሚከፈላቸው። በሰዓት 14 ዶላር ሊሆን ይችላል፣ 12 ዶላር ሊሆን ይችላል። እንደ employer ኡ ይለያያል። ስለዚህ ጠቅለል ሳደርግላችሁ አንድ cashier ወይም እንደዚህ part time ስራ ዩኒቨርሲቲ እየተማረ አንድ ሰው እንደዚህ part time ስራ የሚሰራ ሰው ስንት make ያደርጋል ብላችሁ አስባችሁ የምታውቁ ከሆነ ሁለት አይነት አለ።
የ cash ሲሆን በሰዓት let's say ከ10 እስከ 14 ዶላር በላይ፣ ከ14 ዶላር በላይ የሚከፍል ያለ አይመስለኝም። ከ10 እስከ 14 ዶላር እሱ tax አይደረግም። Taxable income አይደለም። 14 የሚደርስ ግን አይመስለኝም። ብዙ ጊዜ 10፣ 9 እንደዛ ነገር ነው። ከዛ ደግሞ minimum wage አለ which is 17 ከ20 ሳንቲም፣ እሱ ከ tax በኋላ 15 ዶላር ከምናምን ይደርሳችኋል። ማነጻጸር ነው ሁለቱን። ስለዚህ ጥያቄያችሁ የተመለሰላችሁ ይመስለኛል። Thumbnail ላይ ራሴ የጠየኩት ጥያቄ የተመለሰላችሁ ይመስለኛል። አሁን payment መላክ አለብኝ። ረስቼው ነበረ። Payment መላክ አለብኝ። ግን በዚህ አጋጣሚ አሁን ልላክላቸው። ሁሌ እረሳለሁ ሰው ካላስታወሰኝ። እንደዚህ plan out አላረኩትም እና system build እስካረግለት ድረስ ትንሽ ያስቸግራል። So የምጠቀመው Telegram wallet ነው። ለሁሉም payment ለመላክ Telegram wallet ነው። አይታይም wallet ያ ጠፋች። Telegram wallet ለማታውቁት ይሄንን ይመስላል። በዚህ ነው ምልክላችሁ። So በዚህ ነው ምልክላችሁ። አሁን የሶስት ሰው payment ነው የደረሰው። የሶስቱን ላክላችሁ። Okay, one down, two more to go። የሁለተኛውንም ጨርሰናል። አንድ ነው የሚቀረን። ጨራርሰናል ከፋፍለን። ወፏ ምንድን ነው የምታፈጠው? ላሳያችሁ ነበር ሄደች። ስለዚህ እንግዲህ አንድ የሬስቶራንት ተቀጣሪ፣ የሬስቶራንት ብቻ ሳይሆን shopping mall ውስጥ ምናምን የምታዩዋቸው ሰዎች minimum wage ከሰሩ ይሄን ያክል ገንዘብ ነው የሚሰሩት ማለት ነው። Part time ሲሆን፣ full time አለ። Part time ሲሆን፣ full time ሲሆን ስንት ሊሰሩ ይችላሉ? Calculate እናድርግ። 15 ዶላር በሰዓት በሲም ቢሰሩ፣ full time የሚባለው above 40 hours፣ በሳምንት ከ40 ሰዓት በላይ የሚሰሩ ከሆነ ነው። So በሳምንት 40 ሰዓት የሚሰሩ ከሆነ 600፣ በወር ስንት ይሆናል? በወር 2400 ዶላር አካባቢ። በቃ